ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ቲጂ ኢትዮጵያን ቴሌቪዥን እውነትን እንጂ ውሸትን በፍጹም አያስተናግድም የሚል መርሆ በመከተል ከ5 ዓመታት በፊት አንዳንድ ተቃዋሚዎችን በደንብ ያቃጠለ፣ ያንገበገበ፣ ያነደደ አሁንስ በጣም አበዙት የሚለውን መርሃ ግብር ካቀረብኩ ጀምሮ እስካሁን ድረስ የተለያዩ መርሃ ግብሮችን በማቅረብ በሚሊዮን የሚቆጠሩ ተመልካቾችን ለማትረፍ በቅቻለሁ። በአሁንስ በጣም አበዙት በሚለው መርሃ ግብር የተቃጠሉ፣ የነደዱ፣ ቲጂ ቴሌቪዥን የ fake ሚዲያ ነው፣ የ50 ሳንቲም ሚዲያ ነው እያሉ ቲጂ ቴሌቪዥንን ሊያሳንሱ ቢሞክሩም ይኸው ቲጂ ቴሌቪዥን አሁን የደረሰበት ትልቅ ደረጃ ላይ ደርሷል። እዚህ የአሜሪካን ሀገር ተቀምጠን ተመልካቾቻችን ሕግን እስካከበርን ድረስ እንደ ልብ መሆን በምንችልበት፣ የመናገር ነፃነታችን በተጠበቀበት ሀገር ለምን ተቃዋሚዎችን ትክክል አይደላችሁም ትላለህ? ተቃዋሚዎችን ትክክል አይደላችሁም ማለት ወያኔን መርዳት ነው እየተባለ የዲሞክራሲ ምንነት በማይገባቸው ተቃዋሚዎች እጅግ በጣም አሳዛኝ ነገር በማድረግ ቲጂ ቴሌቪዥንን ከአየር ላይ ለማስወገድ ያላደረጉት ጥረት አልነበረም። በሀገራችን ችግር እያሳበቡ እዚህ አሜሪካን ሀገር ሆነው ዴሞክራሲን በሚረግጡት፣ በሚያሳድዱት፣ በሚደባደቡት አንዳንድ ተቃዋሚዎች ለሰው ልጅ አይደለም ለእንስሳ የማይገባ ስድብ እየተሳደቡ፣ ሲያሻቸውም እየተማቱ የ First Amendment መብቴን እንዳልጠቀም የሚቻላቸውን ቢያደርጉም ይኸው እስካሁን በፍጹም አልተሳካላቸውም። የእኔ መልእክት እኮ ለምን ትቃወማላችሁ አይደለም፣ አትቃወሙ አይደለም። ኢህአዴግን ለመቃወም ወይም ለመኮነን እያላችሁ ብቻ ሀገሬን አትንኩ ነው። እኔ እዚህ ቴሌቪዥን ላይ ስለተናገርኩ እኮ የኢህአዴግን ዕድሜ አልጨምርም ወይም አልቀንስም። ነገር ግን ኢህአዴግን እኮንናለሁ እያላችሁ በሀገሬ ላይ የምታመጡትን ነገር ወይም ደግሞ መጥፎ ነገር አቁሙ ነው። ሀገሬን አትንኩ ነው። ከዛ ውጭ ሌላ ምንም መልእክት የለም። ነገር ግን እነዚህ አንዳንድ ተቃዋሚዎች ዓላማቸው ሌላ ስለሆነ የእኔ መልእክት በፍጹም የሚገባቸው አይደለም። ላለፉትም ጥቂት ዓመታት የሚደርስብኝን ሁሉ በቆራጥነት በመቋቋም መብቴን በፍጹም አላስደፍርም በማለት ይኸው ከአየር ላይ ሳልወገድ በቲጂ ቴሌቪዥን የተለያዩ መርሃ ግብሮችን በማስተላለፍ ላይ ይገኛለሁ። ይህንንም የቲጂ ቴሌቪዥን ስራ የምሰራው ሀገሬን እጠቅማለሁ በማለት እንጂ አንዳንድ ተቃዋሚዎች እንደሚሉት ከኢትዮጵያ መንግስት ገንዘብ እየጎረፈልኝ አይደለም። አሁን ደግሞ ተመልካቾቻችን ከቲጂ ቴሌቪዥን በተጨማሪ በሚቀጥለው እሁድ አዲስ የሬዲዮ መርሃ ግብር ጀምራለሁ። ይህም የቲጂ ሬዲዮ መርሃ ግብር አሁን ከሚቀጥለው እሁድ ማለትም ከ February 19 2017 ጀምሮ በዚህ በዋሽንግተን ዲሲ ሰዓት አቆጣጠር ዘወትር እሁድ ከ1 PM እስከ 2 PM ድረስ ለአንድ ሰዓት ያህል የሚተላለፍ ዝግጅት ይጀምራል። የሚተላለፍበትም የሬዲዮ ጣቢያ WERA 96.7 ኤፍኤም ሬዲዮ አርሊንግተን ነው። ይህም የሬዲዮ ጣቢያ አርሊንግተን የሚገኝ ሲሆን በአርሊንግተንና በአካባቢው በሚገኙ ከተሞች ዋሽንግተን ዲሲን ጨምሮ ጥርት ባለ ሁኔታ ይሰማል። የ96.7 ኤፍኤም ራዲዮ signal ደካማ በሆነበት ወይም ደግሞ በማይሰማበት ቦታ ዝግጅቱንም በኢንተርኔት በቀጥታ መከታተል ይቻላል። የ WERA 96.7 ኤፍኤም መርሃ ግብሮችን ለማዳመጥ በኮምፒውተር፣ iPad እና በመሳሰሉት እንዲሁም በቴሌፎናችሁ ላይ ምንም አይነት app ወይንም ሶፍትዌር መጫን አያስፈልጋችሁም። www.wera.fm ድረገጽ ውስጥ በመግባት ከላይ የምታዩትን ይህንን Listen Live የሚለውን በመጫን የቲጂ ራዲዮ መርሃ ግብርን በመላው ዓለም ኢንተርኔት ባለበት ቦታ ሁሉ ጥርት ባለ ሁኔታ ማዳመጥ ይቻላል። ተመልካቾቻችን፣ ይህ የሬዲዮ ፕሮግራም ሀገሩን ለሚወድ ሁሉ ክፍት ነው።
አሁንም እውነትን እንጂ ውሸትን አላስተናግድም በሚል መርሆ በዚህ ሬዲዮ ምንም አይነት ውሸት አይነገርም፣ አይስተናገድም። በተቻለኝም መጠን ሀገራችን ውስጥ ስላለው ወቅታዊ ሁኔታ ለአድማጮች ትክክለኛ መረጃ እንዲቀርብ አደርጋለሁ። ከፍተኛ የመንግስት ባለስልጣኖችንም በመጋበዝ ስለ ሀገራችን ወቅታዊ ሁኔታዎች ማብራሪያ እንዲሰጡንና ከእናንተም ለሚቀርቡ ጥያቄዎች መልስ እንዲሰጡ አደርጋለሁ። ተመልካቾቻችን አስታውሱ፣ የቲጂ ሬዲዮ መርሃ ግብር ዘወትር እሁድ ከፊታችን እሁድ ጀምሮ ማለት ነው በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM እስከ 2 PM በ WERA 96.7 ኤፍኤም እና እንዲሁም በኢንተርኔት በ www.wera.fm ላይ በመላው ዓለም ይተላለፋል። ኢትዮጵያ ለምትገኙም ወዳጆቻችን የኢንተርኔት ተከታታዮች በኢትዮጵያ ሰዓት አቆጣጠር እንዲሁ እሁድ እሁድ ከምሽቱ 3 ሰዓት እስከ 4 ሰዓት ድረስ በ website ወይም በድረገጽ በ www.wera.fm ውስጥ በመግባት የቲጂ ራዲዮ መርሃ ግብሮችን በቀጥታ መከታተል ትችላላችሁ። ተመልካቾቻችን በድጋሚ የአሁኑ እሁድ ማለትም February 19 በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM ጀምሮ በቀጥታ ከኢትዮጵያ ከፍተኛ የመንግስት ባለስልጣኖችን በመጋበዝ በሀገራችን ወቅታዊ ጉዳዮች ላይ በመወያየት የመጀመሪያውን የቲጂ ኢትዮጵያን ሬዲዮ መርሃ ግብርን እጀምራለሁ። በዚህም አጋጣሚም ተመልካቾቻችን እናንተም ለኢትዮጵያ መንግስት ከፍተኛ ባለስልጣኖች እንዳቀርብላችሁ የምትፈልጉት ጥያቄ ካለም በስልክ ቁጥር 703 688 2398 በመደወል ጥያቄዎቻችሁን መተው ትችላላችሁ። ተመልካቾቻችን ከዚህ ከስቱዲዮ ወጥቼ ወደ ዋይት ሀውስ ስለሚሄድ የቀረኝን መልእክት ከዋይት ሀውስ ሆኜ አስተላልፋለሁ።
ኢትዮጵያ። መመኪያ።
ተመልካቾቻችን ከስቱዲዮ ነው ወደዚህ በቀጥታ የመጣሁት። እንደምታውቁት ተመልካቾቻችን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ስልጣናቸውን ከተረከቡ በኋላም የአፍሪካ ፖሊሲ በተለይ በኢትዮጵያ ያላቸው ፖሊሲ ምን ይሆናል የሚለው የብዙ ሰው ጥያቄ ሆኗል። ምንም እንኳን ፕሬዚዳንት ትራምፕ በአፍሪካ ላይ ያላቸውን ፖሊሲ ለማወቅ ብንጓጓም ፕሬዚዳንት ትራምፕ እዚህ ቤት ከገቡ ጀምሮ በጣም ትኩረት የሰጡት America First ለሚለው ጉዳያቸው ነው። በተለይ በ terrorist ና በ radical Islam ላይ የሚያደርጉ ዘመቻም ዋነኛ ተቀዳሚ ጉዳያቸው ማድረግ አንዳንድ እርምጃዎች እየወሰዱ ነው። ይህንንም እቅዳቸውን ተግባራዊ ለማድረግ እንደምታውቁት በቅርቡም ከኢራቅ፣ ከኢራን፣ ከሶሪያም፣ ከሊቢያም፣ ከየመን፣ ከሱዳንና ከሶማሌ የሚመጡትን ዜጎችና ከሌሎችም ሀገሮች የሚመጡትን ስደተኞች አሜሪካ እንዳይገቡ በማለት የአሜሪካ ፕሬዚዳንት ዶናልድ ትራምፕ ትዕዛዝ ማስተላለፋቸው ይታወሳል። ነገር ግን በዋሽንግተን ስቴት የሚገኙት የፌዴራል ዳኛ ጄምስ ሮበርት ይህ ህገ መንግስቱን የተከተለ እገዳ አይደለም በማለት የፕሬዚዳንት ትራምፕን የኢሚግሬሽን እገዳ በስራ ላይ እንዳይውል ካገዱ በኋላም የፕሬዚዳንት ትራምፕን ማስተዳደር ካሊፎርኒያ ለሚገኘው የ Ninth Circuit ፍርድ ቤት ይግባኝ ካለ በኋላም እነዚህም ሶስት ዳኞች ዳኛ ሚሼል ፍሪላንድ፣ ዳኛ ዊሊያም ካኒበር ጁኒየር፣ ዳኛ ሪቻርድ ክሊፍተን የዋሽንግተን ስቴት ዳኛ ያሳለፉትን ውሳኔ አንሽርም በማለት የፕሬዚዳንት ትራምፕ ይግባኝን ውድቅ ማድረጋቸው ይታወሳል። ምንም እንኳን ፕሬዚዳንት ትራምፕ እዚህ ቤት ከገቡ አንድ ወር ሊሞላቸው ጥቂት ቀናት ቢቀራቸውም እስካሁን ስለ አፍሪካ ፖሊሲ በይፋ የተናገሩት ባይኖርም ከአንዳንድ የአፍሪካ መሪዎች ጋር በስልክ መነጋገራቸው ይታወሳል። ፕሬዚዳንት ትራምፕም ይህን የዋይት ሀውስ ቤት ከተረከቡ በኋላ እኔም የፕሬዚዳንት ትራምፕ አስተዳደር በአፍሪካ ላይ ያለው ፖሊሲ፣ በተለይ በሀገራችን ላይ ያለው ፖሊሲ ምን ይመስል ይሆን ብዬ ለመረዳት ይሄው በተደጋጋሚ ዋይት ሀውስ ብቅ እያልኩ ነው። በዛሬው ቀን እንደምታዩት ፕሬዚዳንት ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ጋዜጣዊ መግለጫ ሲሰጡ ነበር። በዚህም አጋጣሚም እኔም ከዋይት ሀውሱ press secretary ም ከሾን ስፓይሰር ጋርም ተዋውቄያለሁ። እስካሁን እንደምናየውም ፕሬዚዳንት ትራምፕ ቅድሚያ የሰጡት ለአሜሪካ ጉዳይ ስለሆነም በትራምፕ አስተዳደር ውስጥ በአሁኑ ጊዜ ስለ አፍሪካ ብዙ የተወራ ባይሆንም በቅርቡም ፕሬዚዳንት ትራምፕ በአፍሪካና በተለይ በሀገራችን ላይ የሚከተሉትን ፖሊሲ በግልጽ እናያለን። አሁንም መረዳት የሚገባን ፕሬዚዳንት ትራምፕ America First በሚለው አቋማቸው ከአፍሪካ ጋር የሚኖራቸው ግንኙነት የአሜሪካንን ጥቅም በማስጠበቅ ጋር የተያያዘ ነው። ተመልካቾቻችን፣ ለዛሬው እንግዲህ እዚህ ላይ ይበቃኛል። የሚቀጥለው እሁድ ማለትም February 19 አዲሱን የሬዲዮ ፕሮግራም ጀምራለሁ። ከኢትዮጵያ ከፍተኛ የመንግስትን ባለስልጣኖች በመጋበዝ ያው ፕሮግራሙን ጀምራለሁ። በዚህም የሬዲዮ ጣቢያ ላይ ፕሮግራማችንን እንድትከታተሉ በቅድሚያ እጋብዛለሁ። ተመልካቾቻችን፣ እንግዲህ መስፍን በዙ ነኝ ከቲጂ ቴሌቪዥን። ደህና ሁኑልኝ።